እጮኛዋን በማገኘው መንገድ አገኘሁትና ያለውን ጉዳይ ጠየቅኩ። ከዚያ እኔ ደውዬላት አላውቅም አለኝ። እራሷ ናት የምትደውለው።
ባሳለፍነው ሳምንት ብርሃን ቲዩብ በተባለ የዩቲዩብ ቻናል ላይ የቀረበውና ከ400 ሺህ በላይ እይታን ባገኘው ቪዲዮ ብዙዎች በግርምትና እንደዚህም ይደረጋል እንዴ ብለው ሲቀባበሉት የነበረው ጉዳይ አንዲት ኬብሮን አለማየሁ የምትባል እህታችን በተናገረችው ታሪክ ለሚዜነት ትሆኝኛለሽ ብዬ የመረጥኳት የገዛ አብሮ አደግ ጓደኛዬ ከኔ ጋር ትዳር ሊመሰርት የተዘጋጀውን ሰው አገባችው። በዚህም ልቤ በጣም ተሰብሯል። ምንም እንኳን ከ2 ዓመት በፊት የተፈጠረ ታሪክ ቢሆንም ጌታ ግን አጽናንቶኝና አበርትቶኝ አሁን መቆም ችያለሁ። ይህንንም ታሪኬን የነገርኳችሁ በእነሱ ላይ ቅናት አድሮብኝ ልጎዳቸውና ስማቸውን ላጠፋ ሳይሆን ብዙ ሴቶች ከኔ መማር እንድትችሉ ነው የሚል ጉዳይ ከተሰራጨ በኋላ አንዳንዶች እንዴት እንደዚህ ይደረጋል? በገዛ ጓደኛ ላይ ይህንን ያህል ክፋት ምን የሚሉት ነው? እንዴት ጓደኛዋ የጓደኛዋን እጮኛ ቀምታ ታገባለች? የሚሉ እንዳሉ፣ አንዳንዶች ደግሞ ከሌላኛው ወገንም እውነታውን መስማት ይኖርብናል፣ ምናልባት እጮኛዋም የራሱ እውነት ይኖረዋል የሚሉም ነበሩ። እኛም በዚህ ጉዳይ ሀሳብን ከመስጠት በፊት በሁለቱም ወገን መስማት ያስፈልጋል ብለን የቆየን ሲሆን በትናንትናው ዕለት የኬብሮን እጮኛ የነበረውና ብዙዎቻችን በማርሲል ቲቪ ወይም ደግሞ በአዲስ ኪዳን ካህናት ቤተክርስቲያን በአገልግሎት የምናውቀው አገልጋይ ዳን እና እንደዚሁም ደግሞ አሁን አብሯት በትዳር ተጣምሮ የሚኖረው ባለቤቱ ጸገነት አንድ ላይ በቪዲዮ በመምጣት ምላሽን ሰጥተዋል። ቪዲዮን ይዘንላችኋል፣ ትመለከታላችሁ። እናንተም ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ ቤተሰቡን ሁኑን እያለን ቪዲዮን ተጋብዙና እንመለሳለን።
እጮኛዋን በማገኘው መንገድ አገኘሁትና ያለውን ጉዳይ ጠየቅኩ። ከዚያ እኔ ደውዬላት አላውቅም አለኝ። እራሷ ናት የምትደውለው፣ ራሷ ናት የምትጽፍልኝ፣ ቴሌግራም ላይ ራሷ ናት የምታወራኝ እና እኔ ደውዬ አላውቅም፣ እንዴት እንደዚህ ትላለች አለና okay ብዬ ይሄን ጉዳይ ይዤ መጣሁ። እንዴት እንደዚህ ታደርጊያለሽ? እንዲህ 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 ብሎኛል አልኳት። እንዴት እሱን አገኘው፣ ከኔ ይልቅ እሱን ነው የምታምነው ምናምን ብላ just ብዙ ነገር ሆነች፣ አለቀሰች። ምናለች? አይ እንደዛ ሳይሆን ሰው ትክክለኛ ነገር ካለው፣ ሰው real የሆነ ነገር ከያዘ ፍርሃትም ድንጋጤም አይኖርበትም ብዬ በደንብ አልኳት። ከዛ በኋላ ብዙ ነገሮች እዚህ ሚዲያ ላይ ላነሳቸው ማልችላቸው ብዙ ነገሮች happen አደረጉ። ማወቅ ጀመርኩኝ፣ ማየት ጀመርኩ እና ሳየው ከ future ኤ ጋር ይሄ ጉዳይ እንደማይሄድ ገባኝ። እግዚአብሔር እኔ ላይ ካስቀመጠው ፕሮግራም ጋር፣ እግዚአብሔር እኔ ላይ ካስቀመጠው አጀንዳ ጋር እንደማይሄድ ተረዳሁኝ እና ይህን relationship 2014 ዓመተ ምህረት I think የካቲት 7 ላይ break አደረግኩኝ። I think ለአንተም screenshot ኡን አሳይቻለሁ። የመጨረሻ text የጻፍኩላት የዛን ጊዜ ነበረ እና አንዳንድ ውሸቶች በፈረንጆች February 14 ነው። አዎ፣ በእኛ የካቲት 7 2014 ዓመተ ምህረት ላይ ነው የመጨረሻ ንግግር የነበረን፣ የካቲት 7 ላይ ነው። እና text አድርጌ በምሽት ማታ ነበረ መጀመሪያ ተደዋወልን፣ በስልክ ነገርኩ። ከዛ text ጻፍኩኝ። የመጨረሻ ንግግራችን እዛ ጋር ተቋጨ። ስድስተኛ ወር ላይ ተዘጋ የኔና የእሷ ጉዳይ። እና አንዳንድ ጉዳዮችን ማልነካለ ነገ እሷ የትዳር ይኖራታል፣ የራሷ ቤት ይኖራታል፣ ልጆች ይኖሯታል። ይሄን ከ future አንጻር፣ ከነገ አንጻር የሰውን personal ነገር አልነካም እና ነገ የምትመራው ቤት ስለሚኖራት ያልኩን በእኛ ጉዳይ happen ያደረጉ ነገሮችን touch አላደርጋቸውም። Just social media ላይም እንደሚዘዋወሩት አይነት ጉዳዮችን አልነካም። እኔ ብቻ ተዘጋ እዛ ጋ የኔና የሷ ጉዳይ እዛ ጋር ተቋጨ። ልክ እኔ ጋር ከተለያየች ከተወሰኑ ቀናቶች ወር ሳምንት በኋላ relationship ውስጥ እንደገባች ሰማሁ። ከ2 ሳምንት በኋላ አይ
ይህ ውድ የይሁ ሚዲያ ቤተሰቦች፣ በቪዲዮ ላይ እንደተመለከታችሁት ነው አገልጋይ ዳንና ባለቤቱ በቀድሞ እጮኛው ኬብሮን አለማየሁ አማካኝነት ሲቀርብበት የነበረውን እንግዲህ እጮኛዬ ነበረ፣ ከዛም የገዛ ጓደኛዬ ለሚዜነት መርጫት ነበረ። ነገር ግን እሷው አግብታው ልቤ መሰበር ሳይሆን ድቅቅ ብሎ ነበረ። ጌታ ባያጽናናኝ ይሄኔ በህይወት አልኖርም ነበር እያለች እንግዲህ በሀዘን ቪዲዮ ከተለቀቀ በኋላ ብዙዎች መነጋገሪያ አድርገውት ነበረ። ይህኛውን ቪዲዮ አሁን እናንተ የተመለከታችሁት ቪዲዮ ስር አብዛኛውን comment ኦች ማለት ይቻላል ከ3000 በላይ comment ኦች አሉ። አብዛኞቹ ለኬብሮን የሚደግፉና አይዞሽ እህታችን ኬብሮን፣ እውነት አንቺ ጋ ነው ያሉ የሚሉ አስተያየቶች በዝተው ተመልክተናል። ነገር ግን እንዳልናችሁ እኛ እንደ አንድ ቻናል ነገሩን በሚዛናዊነት ማየት ያስፈልጋል። በስሜታዊነት አንነዳም። እንሰማለን፣ ግን መፍረድ በፍጹም አንችልም። የሚፈርደው እግዚአብሔር ነው፣ እውነታውን የሚያውቀው እግዚአብሔር ነው ብለን ነው የምናስበው። እናንተም በዚህ ጉዳይ ላይ ሀሳብና አስተያየታችሁን ልትሰጡን ትችላላችሁ። ነገር ግን አንድ ምናልባት ከተሰጡ ሀሳቦች መካከል ትልቅ ቦታ ይዛል ብለን የምናስበው ነገር ወይም እኛም ልንቀበለው የምንችለው ነገር ምንድን ነው? የፈለገ ቢሆን የገዛ ጓደኛዋን ለሚዜ የመረጠቻት ጓደኛዋን ማግባት በምን አይነት ሚዛን ትክክል ነው የሚል ጥያቄ ቀርቦላቸዋል። ይሄ በእውነት የሚያሳምንና የፈለገ ያቺ ሴት እሱ እንዳለው cheat አድርጋ or ደግሞ በተለያየ ምክንያት ርቀት ወይም distance ተፈጥሮ ወይም በ relationship ኣቸው መሀል break ተፈጥሮ እንኳን ቢሆን የገዛ ጓደኛዋን ማግባት በእውነት ይሄ በጣም ይከብዳል ብለን እናስባለን። እንዳልናችሁ ግን ከዚህ በኋላም የሁለቱ ጉዳይ መነጋገሪያ ሆኖ ይቀጥላል። ግን የ social media ጫጫታ ለጊዜው ነው። ለማንኛውም ኬብሮንም ስትናገር እንደሰማነው ሁሉን ነገር ለእግዚአብሔር አሳልፌ ሰጥቻለሁ እንዳለችው ይህንን ጉዳይ በተደጋጋሚም ወደ ሚዲያ ይዞ መምጣት ከዚህ በኋላ ተገቢ ነው ብለን አናስብም። በቃ እግዚአብሔር እውነቱን ያውቃል። እና ከዚህ ግን እናንተ መማር የምትችሉት ነገር ካለ መማር ትችላላችሁ። አንዳንዴ ባመናቸው ሰዎች የምንከዳበት አጋጣሚ እጅግ ብዙ ነው። የማይጥል የማይከዳ ለዘላለም ታማኝ የሆነ እግዚአብሔር ብቻ ነው። ስለዚህ በ relationship ውስጥ የፍቅር ህይወት ስንጀምር ወይም ለትዳር አንድ step ለመሄድ ስናስብ ጠንቀቅ ብሎ በስርዓት አስቦ ነገሮችን በጥንቃቄ መምራት እየተሻለ ነው። ብዙ ጊዜም እንደዚህ አይነት በህይወታችን በአጠቃላይ ህይወታችን ላይ አንዳንድ ያልጠበቅናቸውን ጉዳቶች የሚያደርሱ by the way የሩቅ ሰዎች ሳይሆኑ የቅርብ የምንላቸው ናቸውና እንደዚህ አይነት ጉዳዮችን በጥንቃቄ ማየት ያስፈልጋል ብለን እናስባለን። ለማንኛውም በዛሬው ፕሮግራማችን ይህንን ቪዲዮ ይህንን መረጃ ለእናንተ አቀረብን። እንዳልናችሁ በዚህ ጉዳይ ላይ ሀሳብና አስተያየታችሁን መስጠት ትችላላችሁ። እኛም እናንተ ብትሰሟቸው ብታውቋቸው ያልናቸውን አዳዲስ ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ ቻናሉን ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን እናንተም የምንለቃቸውን መረጃዎች አምናችሁና ፈቅዳችሁ ከ25,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። በሚቀጥለው ብትሰሟቸው ብታውቋቸው ባልናቸው አዳዲስ መንፈሳዊ መረጃዎች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።